በሀገራችን በከፍተኛ ድምቀት ከሚከበሩ በዓላት አንዱ የጥምቀት በዓል ነው። የጥምቀትን በዓል ከሌሎች በዓላት ለየት የሚያደርጉት የተለያዩ ሃይማኖታዊ ስርዓቶች አሉት። የአደባባይ በዓል የሆነው ጥምቀት ከዋዜማው ከተራ ጀምሮ እስከ በዓለ ጥምቀቱ ዕለቱንና የበዓሉን ስርዓት የሚያመላክቱ የተለያዩ ሃይማኖታዊ ሁነቶች ይቀርቡበታል። እነዚህን ሃይማኖታዊ ሁነቶች ቀደም ብሎ ከማዘጋጀትና በዕለቱም በማቅረብ ለበዓሉ ከፍተኛ ድምቀትና አስተዋጽኦ የሚያደርጉ ከየቤተ ክርስቲያኑ የተውጣጡ የየደብሩ ሰንበት ተማሪዎች ናቸው። ሰንበት ተማሪዎቹ ከበዓላቱ ቀደም ብለው የተለያዩ ዝግጅቶችን ያደርጋሉ።
ቤተ ክርስቲያን ከምታከብራቸው የአደባባይ በዓላት ውስጥ አንዱና ዋነኛው የጥምቀት በዓል ነው። ለዚህ በዓል ያው ሰንበት ትምህርት ቤት ዘማሪዎች ቀደም ብለው፣ ያው አጋጣሚ ሆኖ ልደትም ቀደም ብሎ የሚከበር ነው። ታኅሳስ ገብርኤልም እንደዚሁ ቀደም ብሎ የሚከበር ነው። ከገብርኤል ጀምሮ የገብርኤልን መዝሙር ያጠናሉ። ከዛ ቀጥሎ የልደትን፣ ከዛ የጥምቀት በዓል እንደተባለው የአደባባይ በዓል እንደመሆኑ መጠን ሰፋ አድርገው ያው ክርስቶስ መወለዱን፣ ወደ ጥምቀት ባህር መውረዱን፣ በእደ ዮሐንስ መጠመቁን የሚያወሱ መዝሙሮችን ቀደም ብለው ያጠናሉ። እንደተባለው የአደባባይ በዓል ነው፣ ሕዝብ የሚበዛበት ነው። ይህንን በተመለከተ ቅዱስ ያሬድ እንደተባለው በየቀኑ፣ በየወሩ፣ በየዕለቱ የሚከበሩትን በዓላት በተመለከተ መዝሙሮችን አዘጋጅቷል። እነዛን ያሬዳዊ በሆነ ጣዕመ ዝማሬ ያጠናሉ። እንደተባለው እየዘመሩ ይወርዳሉ ማለት ነው።
ያው የጥምቀት በዓል ሁሌም ቢሆን የሚናፈቅ በዓል ነው እና በየዓመቱ ነው የሚመጣው። በየዓመቱ ሲመጣ ማለት በጉጉት ጠብቀን የምናከብረው በዓል ነው። በአደባባይ ከምናከብራቸው በዓላት ውስጥ አንዱ ነው የጥምቀት በዓል እና በጣም ደስ የሚል ድባብ ያለው ስለሆነ እርግጠኛ ነኝ ሁሉም ወጣቶች በጉጉት ነው የሚጠብቁት። ያው ሁሌም እንደሚታየው የየራሳቸውን የሆነ ነገር ለማሳየት፣ ለምሳሌ የየራሳቸውን የሆነ ልብስ አሰፍተው ባህላዊም ሊሆን ይችላልና እሱን አድርገው የሚወጡበት ነውና የጥምቀት በዓል በአደባባይ የሚደምቅ በዓል ነው። በሰንበት ትምህርት ቤት ደግሞ ሲሆን በጣም ነው ደስ የሚለው። የአገልግሎት ልብስ ለብሰን ታቦቱን አጅበን ስንሄድ ያለው ስሜት በጣም ነው ደስ የሚለው እና እንዳልኩ ያው ዓመትን ናፍቀን ነው ይህንን ነገር እንትን የምንለው። ረጅም ዝግጅቶችን አድርገንም ስለምንጠብቀው የበዓሉ ቀን ትልቅ የሆነ ድባብ ያለው በዓል ነው እና ያው ደስ ብሎ ነው እያገለገልን የምንሄደው ማለት ነው።
ያው ሰንበት ተማሪ እንዳልኩ በዓላት በመጡ ቁጥር የዝማሬ አገልግሎቶችን ሁሌም በጥናት ሂደት ውስጥ እናከናውናለን። ሰንበት ትምህርት ቤቱም በዚህ ደረጃ ቀርጾ የሚያስቀምጠው ፕሮግራሞች ይኖሩታልና እነዚህን መርሃ ግብሮች ጥናቶችን እያከናወንን የምንመጣበት ሰፊ ጊዜዎች አሉ። እነዛን እያከናወንን እንመጣለን። አብይ ወረባትን እናጠናለን። የመንገድ ላይ ዝማሬዎችን እናጠናለን። ልዩ ልዩ የሆኑ ከጥምቀቱ ጋር ከመጠመቁ ጋር ተያያዥነት ያላቸውን ዝማሬዎች፣ ስንዱ የሆነችው ቤተክርስቲያን ያስተላለፈችልንን ዝማሬ እያጠናን እንቆያለን በዓሉ እስኪደርስ ማለት ነው።
ዮሐንስኔ ዮሐንስኔ።
በዓሉ ያው ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት በዓል ነው። ስለዚህ ከዚህ አንጻር ይሄንን በዓል የአደባባይ በዓል ከመሆኑ የተነሳ ዝግጅቱ ከጥቅምት ከህዳር ጀምሮ የሚደረግ ዝግጅት አለ። አንደኛ የሚዘመሩ ዝማሬዎች ይለያሉ። ሰልፉ እንዴት መሆን አለበት፣ ስርዓተ ቤተክርስቲያን በጠበቀ መልኩ አስተማሪ የሆኑ ነገሮች፣ ስነ ምግባር የሚገልጡ፣ ሀገርን እንደ ሀገር መግለጥ የሚችሉ፣ ምክንያቱም በዓሉ ሃይማኖታዊ ከመሆን ባሻገርም ባህላዊም ሆኖ ሰዎች በተለያየ ነገር ያከብሩታል። እኛ በዝማሬ ስንል በጎን በተለያየ እነሱ እግዚአብሔርን መግለጥ በሚችሉት ልክ እያመሰገኑ የሚሄዱበት አጋጣሚ ስለሚፈጠር በልዩ ዝግጅት ነው እኛ የምንጠብቀው። ዝማሬዎች ይጠናሉ። አብይ ወረቦች አሁን ሰንበት ተማሪ ከሚያቀርበው ባሻገር አባቶችም የራሳቸው የሆነ ዝግጅት አላቸው። የራሳቸው የሆነ እዛው ጥምቀተ ባህር ላይ የሚቀርብ ያሬዳዊ ዜማ አለ። በዚህ ልክ ያሬዳዊያን ዜማን አባቶች ያጠናሉ። ሰንበት ተማሪውም የራሱ የሆነ ዝማሬ አጥንቶ በበዓሉ ያቀርባል።
ዮሐንስኔ ዮሐንስኔ።
ጥምቀት በዓል በሰንበት ተማሪዎች የሚቀርቡት ሃይማኖታዊ ዝማሬዎች በዓሉ እየተካሄደ እንደሚገኝበት ስርዓት እንዲሁም በዋዜማው ከተራና በዕለተ ጥምቀቱ የተለያዩ ናቸው።
የከተራ ዕለት ጀምሮ ነው መዝሙር ሲወርድ ራሱን የቻለ መዝሙር አለ። ታቦት ሲመለስ ራሱን የቻለ መዝሙር አለ እና ሲወርድ እግዚኡ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ተፈስሐ የሚል መዝሙር ይህንን እየዘመሩ ይሄ ሲወርድ ነው። ወረደ ወልድ ወረደ ወልድ እምሰማያት ውስተ ምጥማቃት እንደዚህ እንደዚህ ያሉትን ወልድ ከሰማይ ወረደ ወደ ባህሮች መካከል ሂዶ ተጠመቀ በእደ ዮሐንስ የሚሉትን መዝሙሮች በግዕዝ እየዘመሩ ይወርዳሉ። ሲመለስ ተመይጠ ታቦት፣ ታቦቱ ወደ መንበሩ ተመለሰ፣ ወደ ቦታው ተመለሰ እያሉ መዝሙሮችን እየዘመሩ ይመለሳሉ ማለት ነው። ሲወርድ ራሱን የቻለ መዝሙር ነው። ሲመለስ ራሱን የቻለ መዝሙር እየዘመሩ በዓሉን የተመለከተ መዝሙር እየዘመሩ ይመለሳሉ፣ ይሄዳሉ።
ስለ ክርስቶስ መጠመቅ ነው ዝማሬው የሚዘመረው ማለት ነው። ወደ ዮርዳኖስ ስለመውረዱ ስለ ክርስቶስ መጠመቅ የተለያዩ ዝማሬዎችን እያነሳን እንዘምራለን በዕለቱ ማለት ነው። እንዳልኩ ያው ረጅም ጊዜ የሚፈልግ በመሆኑ አንድና ሁለት አይደሉም ዝማሬዎቹ። ምክንያቱም ያው ያሉት መንገዶች ረጃጅም ስለሆኑ ያንን ነገር የሚሸፍን ዝማሬዎችን ነው የምንዘምረውና በዛ ያሉ ዝማሬዎችን የምንይዘው ስለ ክርስቶስ መጠመቅ፣ ስለ ክርስቶስ ወደ ዮርዳኖስ መውረድ፣ ስለ ዮሐንስ ማጥመቅ እያነሳን ነው የምንዘምረውና በዕለቱ የተለያዩ ዝማሬዎችን እናነሳለን። በዚህ መልኩ ከደብራችን እስከ ጥምቀተ ባህር ድረስ በዚህ መልኩ እየዘመርን እንሄዳለን ማለት ነው። በከተራው ቀን ለምሳሌ ሆረ ኢየሱስ እያልን እንዘምራለን። ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 በዮሐንስ። ሆረ ኢየሱስ ማለት ያው ኢየሱስ ሄደ ወደ ዮርዳኖስ ወረደ እያልን እንዘምራለን። እንደዚህ አይነት ዝማሬዎችም ማለት ነው። ክርስቶስ ተጠመቀ ስለመጠመቁ እንዘምራለን። ዮሐንስ አጥምቆ ለኢየሱስ፣ ዮሐንስ ኢየሱስ ክርስቶስን አጠመቀው እያለን የተለያዩ እነዚህን የመሳሰሉ ዝማሬዎችን እያነሳ እንዘምራለን።
ጀምሮ የሚዘምሩትን ለምሳሌ አሁን ቅዱስ ገብርኤል ከዚህ ሐይቅ እስከሚደርስ ያለው ርቀት አለ። በዚህን በሚመጥን መዝሙሮችን አስተካክለው ታጥንተው ይቆያሉ። ከላይ ደግሞ ከሩቅ የሚመጡ ከእግዚአብሔር ወልድ የሚመጡ ሰንበት ተማሪዎች አሉ። እንደዚሁ ርቀቱን የመጠነ መዝሙር የቤተ ክርስቲያን ሀብት ሰፊ ነው። ቦታው ሊያጥር ይችላል እንጂ መዝሙራትን በደንብ ተዘጋጅተው ለሕዝቡ አብሯቸው ከኋላ ከፊት ሊቃውንቱ ከዛ ፊቱ ነው እነሱ እየዘመሩ በዓሉን የተመለከተ መዝሙር በሰፊው ተዘጋጅተው ነው እያጠኑ ያሉት በሁሉም አብያተ ክርስቲያናት ላይ።
ያው እንግዲህ በየዓመቱ እንደምናደርገው ማለት ሰፊ ዝግጅት ነው የሚደረገው። ሁሉም በየደብሩ የየራሱን ዝግጅት ያደርጋልና ልክ እኛም እንደዚሁ ከ2 ወር በፊት አስቀድመን ይህንን ዝግጅት እያደረግን ያለ ነውና የተለያዩ ዝማሬዎችን እያነሳን ለአባላቱ እናስጠናለን ማለት ነው። እና ልክ በዓላቱ ሊቃረቡ ሲሉ የየሁሉም ደብራት የተወሰኑት አንድ ላይ ይኮንና ዝማሬዎች ይጠናሉ። በዓሉ ሲደርስ ያው የህብረት ዝማሬ ነው የሚሆነው። አንድ ላይ ወጥተን እናገለግላለን ማለት ነው።
ሰንበት ተማሪ መሆንንና ማገልገልን እንዲሁም ታቦቱን አጅቦ በአደባባይ እየዘመሩ የበዓሉ ተካፋይ መሆን ልዩ ደስታና ስሜት እንደሚሰጣቸው የሰንበት ተማሪዎቹ ይናገራሉ።
እጅግ በጣም የሚያስደስት ስሜት አለው። ሰንበት ተማሪ ስትሆን ብዙ ከሚያሸንፉ የዓለም ፈተናዎች ተለይተ ወደ ቤተክርስቲያን የምትመጣበት የምትለይበት አንዱ መንገድ ነው በቤተክርስቲያናችንና በቤተክርስቲያን ውስጥ ደግሞ ስትሆን የሚከበሩትን የቤተክርስቲያኒቷን በዓል ሰንበት ተማሪው እያጀበ እያደመቀ መንፈሳዊ በሆነ አገልግሎት የሚያጅበው ትልቅ አገልግሎቱ ነው ለሰንበት ተማሪ ማለት ነውና ሰንበት ተማሪ መሆን ማለት በቃ ህልውናችን ለቤተክርስቲያናችን ወጣቱን በተለይ አቅፎ የሚይዝ ስለሆነ የቤተክርስቲያኒቷ የስስት ልጆች ናቸው ይባላሉና ሰንበት ተማሪዎች ከዛ መካከል በመሆናችን እጅግ በጣም ደስተኞች ነን። ከታቦታቶቹ ጋር አብረህ ነው እየዘመርክ በአደባባዩ የምትሄደው፣ ፈጣሪን እያመሰገንክ ነው የምትሄደውና በዛ ሁሉ ውስጥ ደግሞ አህዛብን የምጠራበትም አይነት መንገድ ነው የሚፈጠረውና በአገልግሎት ሂደት ውስጥ ስትሆን አንድ የቤተ ክርስቲያኒቱን ባህል ስርዓት እያስቀጠልክ ትሄዳለህ። አንድ ደግሞ አህዛብን ወደ ቤተ ክርስቲያን የምትመልስበትን መንገድ ትፈጥራለህ እና በልዩ ልዩ መንገድ ስለሆነ ሰው የሚጠራው ሰንበት ተማሪ ስትሆን ስርዓት ባለው መንገድ መልካም በሆነ መንገድ ታንጸ ስለሆነ የምትወጣው እጅግ በጣም የሚያስደስት ከታቦታቱ ጋር እየተባረክ የምትሄድበት የአደባባዩን በዓል ደግሞ እያደመክ የበለጠ እያከበርክ የምትሄድበት በዓል ነውና እጅግ ደስ ይላል።
ስሜቱ ከፍተኛ ነው። እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በዛን ቀን የሚገኝ ሰንበት ተማሪ ብቻ አይደለም። አሁን ከብዙ ነው ተመርጠ የምትመጣው፣ ከብዙ ተለይተህ ነው የምትመጣው። ይሄን ስታስብ በዓሉ ለአንተ ተፈቅዶልህ እንጂ አንተ ፈቅደህ የምታከብረው በዓል አይደለም። እግዚአብሔር ፈቅዶልህ ከብዙዎቹ ለይተው እዛ በዓል ላይ እንድትገኝ የአገልግሎት ልብስ ለብሰ እግዚአብሔርን ስሙን እየጠራ እንድትሄድ እግዚአብሔር ለይቶ ነው። ስለዚህ ፈቅደን ሳይሆን ተፈቅዶልን፣ ችለን ሳይሆን አስችሎን የምናከብረው ልዩ በዓል ነው። ከዚህ አንጻር የሚሰጠኝ ስሜት ልዩ ነው። ምክንያቱም ብዙ ጓደኞች አሉን፣ ብዙ በተለያየ መንገድ የምታውቃቸው ኦርቶዶክሳውያን የሆኑ እዚህ በዓል ላይ እንደ ሰንበት ተማሪ ያላከበሩ አሉ። ስለዚህ ብዙ ሰዎች ይሄንን በዓል ስታከብር አይተው እናንተ እግዚአብሔርን ማገልገል ይፈልጋሉ። እናንተ በስነ ምግባር ታንጸ በስርዓት ታንጸ ሀገርህን የምትወድ ሃይማኖትን የምታከብር ሰውን በሃይማኖት ሳትለይ አክብረ እንድትኖር የሚያገርቡ ወደዚህ ስርዓት እንድትመጣ የሚያደርጉ እኒህ የአደባባይ በዓላት ናቸው። ከዚህ አንጻር በልዩ ጉጉት ጠብቀን የምናከብረው በዓል ከመሆኑ አንጻር በሀሴት ነው የምንጠብቀው፣ በጉጉት ነው የምንጠብቀው።
የጥምቀትን በዓል የተለየ ድባብ የሚያላብሰውና የቱሪስቱን ቀልብ የሚስበው አንዱ ሃይማኖታዊ ዝማሬው ሲሆን ይኸውም ዝማሬ ከባህላዊ አልባሳት ጋር ሲዋሃድ ፍጹም የተለየ ስሜትን ይፈጥራል። ከተለያዩ ደብሮች የተሰበሰቡ የሰንበት ተማሪዎች ለአእምሮና ለመንፈስ ጥዑም የሆኑ ዝማሬዎችን በውብና ማራኪ አልባሳቶች አሸብርቀው በአደባባይ ሲያዜሙ መመልከት ለበዓሉ የተለየ ድባብ ይሰጠዋል።
በዓሉ ዓለም አቀፍ በዓል እንደመሆኑ መጠን ዝግጅታችን ምን ይመስላል የሚለው ከህፃናት ጀምሮ ወጣቶቹ ያው ከአባቶች ይጀምራል። አባቶች ካህናቱ ያላቸው ዝግጅት በጣም ሰፊ ዝግጅት አለ። እንደዚሁም ደግሞ ወጣቶች ደግሞ አባቶችን ተከትለን ደግሞ ወጣቶቹ በተለያየ ቅድም እንዳልኳችሁ ከመዝሙር ጥናቱ ከተለያዩ ነገሮች ለምን የአደባባይ ወጥተን የምናሳየው ስለሆነ ለዓለም የምናሳየው ስለሆነ ከፍ አድርገን ያው የአደባባይ በዓል የሆነው ቤተክርስቲያን ይህንን አቆይታ ለዓለም ስላበረከተች ነው። ስለዛ ቤተክርስቲያንን በሚመጥን መልኩ እኛ ልጆቿም ማቅረብ ያለብን በዛ መልኩ ስለሆነ በጣም ሰፊ ዝግጅት ነው የሚዘጋጀው።
ዮሐንስኔ ዮሐንስኔ።
የሰንበት ትምህርት ሕፃናት፣ ታዳጊዎችና ወጣቶች በስነ ምግባር ታንጸው እንዲያድጉ በመንፈሳዊ ሕይወታቸውም እንዲበረቱና ለራሳቸው ለቤተሰባቸውና ለሀገራቸው ጠቃሚ ሰዎች እንዲሆኑ ያለው ሚና ከፍተኛ መሆኑን ይናገራሉ።
መንፈሳዊ እድገት ከስር ነው የሚጀምረው። ስለዚህ ለዚህ ዋናው ህጻናትን ነው። እነኚህን ህጻናት ሌላው ባዕድ ነገር ከመግባቱ በፊት በስጋ ከተወለዱ ከእናት ከአባት በ40ና በ80 ቀን ትቀበላለች። ከዛ በኋላ እስከ ሕይወት ፍጻሜ ድረስ በአግባቡ ስርዓተ ቤተክርስቲያንና ቃለ ወንጌልን እያስተማረች በስነ ምግባር በእውቀት በተለያዩ አግባባይ በሆነ አስተምሮ እያስተማረች ለቤቱ ታበቃለች። ይሄ አንዱ ምክንያት ምንድነው? ለዚችም ሀገር ለቤተሰብም ለቤተ ክርስቲያንም ለራሳቸው ትርፋማ መሆን የሚችሉ ጤናማ ሲሆኑ ብቻ ነው። የሰው ልጅ ጤናማ ህይወቱ ደግሞ የሚለካው ጤናማ በሆነው በቃለ እግዚአብሔር ሲታነጽ ነው። ቤተክርስቲያኒቷ ቋሚ አገልግሎቷ ነው። ትልቅ ትኩረት ሰጥታ የምትሰራበት እንደ ሰጎን እንቁላል ትኩር አርጋ እንደምታይ ሁሉ ቤተክርስቲያኒቷም ህፃናቷን ልጆቿን ትኩር አርጋ ነው የምታየው፣ እንዳይንቀሳቀሱ ወደ ሌላ ቦታ እንዳይሄዱ።
ዮሐንስኔ ዮሐንስኔ።
በዓሉ ለሁሉም ኢትዮጵያውያን መልካም የሆነ ሰናይ የሆነ ጥሩ የሆነና የምንማርበት ከክርስቶስ ትህትና ከክርስቶስ ፍቅር ዝቅ ብሎ ነው ወርዶ ተወልዶ ከዛ ደግሞ ተጠምቆ ያሳየንና በፍጡሩ እጅ ነው የተጠመቀው፣ በቅዱስ ዮሐንስ እጅ ነው የተጠመቀውና ትህትናውን የሚያሳይ ለኛ ደግሞ ይህንን ትህትና ሊያስተምር ነው ይህን ሁሉ ነገር በመዋለ ስጋዊ ያደረገውና ይህንን ነገር የምንማርበት እንደ ኢትዮጵያውያን ደግሞ ሰላምን ለማምጣት የግል የሆነ ማንነታችንን በመገንባት እሴቶቿን ባህሎቿን ለኢትዮጵያ በማስጠበቅ መልካም የሆነ ገጽታ ለመገንባት መጣር እንዳለብን ይሰማኛል። ሁሉንም መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለጥምቀት በዓል በሰላምና በጤና አደረሳችሁ እላለሁ። በኢትዮጵያም ላሉ ከኢትዮጵያም ውጭ ላሉ ለመላው ለኢትዮጵያውያን እንኳን አደረሳችሁ፣ መልካም በዓል ይሆንልን እላለሁ።
ይህንን በዓል ስናከብር ይሄ በዓል በጣም ትልቅ በዓል ነው። በዓለም አቀፍ ደረጃ የሚከበር በዓል ነው። ለመላው ኦርቶዶክሳውያን ክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። እንደዚሁም ደግሞ ይሄንን በዓል ስናከብር ሁላችንም በመተሳሰብ በመፈቃቀርና በአንድነት ስሜት ሆነን ይሄ የቤተ ክርስቲያን በዓል ቢሆንም ዓለም አቀፍ በዓል ነው። ስለዛ ሁላችንም ተጋግዘን ያሉትን ነገሮች በማክበር ይገባናል እላለሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በዓሉን ስናከብር አሁን አገር ያለችበት ነገር ከምንም በላይ ማሰብ ያስፈልጋል። በሰሜኑ የሀገራችን ክፍል እየደረሰ ያለውን ነገር እግዚአብሔር እንዲያስቆምልን በምህላ ጭምር በጸሎት ጭምር ልናስበው ይገባል። ማንም ኢትዮጵያዊ ለሀገሩ ይቆማል። የትኛውም የእምነት ተከታይ ካለ ለዚች ሀገር ቋሚ ነው። ስለዚህ ይህንን በዓል ስናከብር እነዛን ሰዎች በማሰብ እነዛም ሰዎች ሳይፈልጉ ይህንን በዓል አያከብሩ። ስለዚህ እኛ ተመችቶን እዚህ በዓሉን ስናከብር እነዛን ሰዎች እያሰብን፣ በዓሉ የመገለጥ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም የተገለጠበት በዓል ነው። ስለዚህ ከዚህ አንጻር ይሄንን የመገለጥ በዓል እኛም ሰላምን በመግለጥ፣ ፍቅርን በመግለጥ፣ አንድነትን በመግለጥ፣ መተሳሰብን በመግለጥ በዓሉን ማክበር መቻል አለብን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣